በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን ተብላችሁ የተጠራችሁ፣ በወልድ ውሉዳን ተብላችሁ የተሰየማችሁ አእይንተ እግዚአብሔር አበው ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምእመናን፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር እንደምን አላችሁ? ሰላም እግዚአብሔር ከኔም ከባሪያው ከእናንተም ጋር ይሁን። የአብ ጸጋ ይደርብን፣ የወልድ ቸርነት አይለየን፣ የመንፈስ ቅዱስ ኅብረት አንድነት አይራቀን። በመግባት በመውጣታችሁ ሁሉ የእግዚአብሔር ክንዱ ጋሻ ይሁንላችሁ፣ ቀኙ መከታ ይሁንላችሁ። አብርሃምን ጋሻ ነኝ ያለ እግዚአብሔር ጋሻ ይሁናችሁ። ይስሐቅንም ከመታረድ የጠበቀው እግዚአብሔር እናንተንም ከክፉ ነገር ሁሉ ይጠብቃችሁ። በረድኤቱ በቸርነቱ አይለያችሁ። ቅድስተ ቅዱሳን ምልኢተ ክብር ምልኢተ ውዳሴ መዝገበ ጸሎት አቁራሪተ መዓት ሰዓሊተ ምሕረት ምዕራገ ጸሎት እመ አምላክ ወላዲተ አምላክ የጎደለ ካለ ትሙላላችሁ፣ የመረረ ካለ ታጣፍጥላችሁ። እግዚአብሔር አምላክ በደል ኃጢአታችንን ሁሉ በእናቱ ምልጃ ይቅር ይበለን። ለበላይ ሰብ ያማለደች እመቤታችን እናንተንም አትተዋችሁ። እግዚአብሔር በቅዱስ ሚካኤል በቅዱስ ገብርኤል ክንፍና መስቀል ጋሻ ሆኖ ይጠብቃችሁ። እንደምን አላችሁልኝ? እኔ ደህና ነኝ። ይህችን ሰዓት የሰጠን እግዚአብሔር ስሙ የተመሰገነ ይሁን። ይልቁንም ደግሞ የሁልጊዜ ለቅሷችን የሁልጊዜ እንባችንን አብሶ ኢትዮጵያ ሀገራችንን በዓይነ ምሕረቱ እንዲመለከትልን በቃ እንዲለን ጦርነት፣ ቸነፈር፣ ረሃቡን፣ ውጊያውን ሁሉ እንዲያርቅልን ተዋህዶ ሃይማኖታችንንም ኦርቶዶክስ ቤተክርስቲያናችንንም ከአጽራረ ቤተክርስቲያን እንዲጠብቅልን አጎራባች ሀገሮቿን ሁሉ ሰላም እንዲያደርግልን እኛንም ደግሞ እግዚአብሔር የልቦናችንን መሻት ከኃጢአት በስተቀር እየፈጸመ በረድኤቱ እንዳይለየን የእሱ ቅዱስ ፍቃድ ይሁንልን። ሰላም ለኢትዮጵያ፣ ሰላም ለአጎራባች ሀገሮቿ፣ ሰላም ለመላው ዓለም፣ ሰላም ለምትኖሩበት ቦታ፣ ሰላም ለቤታችሁ፣ ሰላም ለልባችሁ፣ ሰላም ለአእምሯችሁ የሰላም አምላክ ያድላችሁ። ዛሬ ረድኤተ እግዚአብሔርን አጋዥ በማድረግ ያው የጀመርነው ትምህርት አለ። ከትላንት ወዲያ ጀምረን በየመሃሉ ላይ ትላንትም እንደገለጽኩላችሁ የእናንተን መልእክቶች ወንድሞቼ ወደ እኔ ያደርሳሉ። ከነዛ ውስጥ መርጠው የሚሰጡኝን ለእናንተ አስተላልፋለሁ። ከትላንቱ ትምህርትስ ምን ተማራችሁ እያልኩ ነው በዚህ በድምጽ ብቻ የምመጣው። ሌሎቹ ትምህርቶች ግን በመዝገበ ትዕይንት ወይም ትዕይንተ መዝገብ ነው የሚተላለፉት፣ ቪዲዮ ማለት ነው። ስለዚህ እነዛን ትከታተላላችሁ። እንግዲህ ትላንትና እውነትን የተቀሙ ሰዎች እነማን እንደሆኑ ያየንበት ክፍል አለ። ነገ ደግሞ የምንመለስበት በእነዚህ ሰዎች ተታለው የሚወሰዱት ወይም መናፍቅ የሚሆኑ ሰዎች እነማን ናቸው? የቆመ የሚመስለው እንዳይወድቅ ይጠንቀቅ ይላል መጽሐፍ ቅዱስ። ስለዚህ መናፍቅ የሚሆኑ ሰዎች ምን አይነት ሰዎች ናቸው የሚለውን እሱን ነገ እንማራለን። ዛሬ ግን እናንተ ብዙዎቻችሁ መልካም የሆነውን ነገር ገልጻችሁልኛል፣ ደርሶኛል፣ በጸሎት አስበን እያላችሁ የምትልኩ በመጀመሪያ በማይዘነጋ ልቦናው እግዚአብሔር ያስባችሁ። ሕመም ደዌ ላለባችሁ ጤና በረከት ይስጣችሁ። የታመመ ዘመድ ያላችሁ ፈውሶ ቆመው ያሳያችሁ። የተጨነቁ ዘመዶች ያሏችሁ እግዚአብሔር ጭንቀታቸውን ገፎ ከእግራቸው በታች ይጣልላችሁ። እናንተንም ሁል ጊዜ እግዚአብሔር አምላክ ሁለቱን ዓሣ አምስቱን እንጀራ እንዳበረከተ በማቴዎስ 14 ተጽፎ በማቴዎስ ወንጌል ተነቦም እንደምናገኘው ሁለቱን ዓሣ አምስቱን እንጀራ ያበረከተ እግዚአብሔር እጁን ልኮ ቤታችሁን በበረከት ይሙላ። በማቴዎስ 8 በማቴዎስ 9 እንደተጻፈ ዕውራንን ያበራ፣ ለምጻምን ያነጻ፣ ጎባጣን ያቀና፣ ሽባን የተረተረ በዮሐንስ ወንጌል ምዕራፍ 11 እንደተጻፈ አልዓዛርን ከመቃብር ያወጣ እናንተንም ከሚያስፈራ ነገር ሁሉ ያውጣችሁ፣ በረከቱን ይላክላችሁ፣ ለምትጨብጡት ሁሉ በረከት ይላክላችሁ፣ የምትጨብጡትን ያለምልምላችሁ፣ የምትረግጡትን ያስማርክላችሁ ይደረግልን። አሜን። ስለዚህ ይህን ካልኩኝ እግዚአብሔር የእናንተን ሐሳብ እንዲፈጽም ሁልጊዜ የኔ ታናሽ ባሪያው ጸሎት ነውና እናንተም ለእኔ የምትጸልዩት ይደርሰኛልና ሁላችንንም በረድኤት ዓይኑ ይጠብቀን። ሌላው ትምህርቱ እጅግ የምትጠብቁት እንደሆነ ደስ እንዳላችሁ ነግራችሁኛል። ገና ተከታታይ ናቸው። ብዙዎች መርቃችሁኛል፣ ይደርሰኛል። በእድሜ በጤና ይጠብቅልን፣ ተስፋ ርስተ መንግሥተ ሰማያትን ያውርስልን ብላችሁኛል። የሰማነውን በልቡናችን ያሳድር ብላችኋል። ያሳድርላችሁ፣ ያሳድርልን። ፍሬ አፍርተን በሕይወት እንድንኖር የአምላካችን ቅዱስ ፍቃድ ይሁንልን እንዳላችሁት እግዚአብሔር አሁንም ሁላችንን የልቦናችንን መሻት ይፈጽምልን። ከዛ አንዳንድ ሰዎች ደግሞ ያልተስማማቸው ሰዎች ይኖራሉ። እነዚህ ያልተስማማቸው ሰዎች ደግሞ የራሳቸውን ሐሳብ እንዳስቀመጡ ደርሶኛል። የእነዚህ ሰዎችም ሐሳብ አንደኛ የሚሰጠው ትምህርት ለነሱ የማይስማማ ስለሆነ እንደውም አላዋቂነታቸውን ባጎላ መልኩ ራሱ የደረሱኝ አስተያየቶች አሉ። ከነዚህ መካከልም ታዴ የተባለ ሰው የላከው ዘበነ ብሎ ነው የሚጀምረው። ደስ እንዳለው ስሜ ነው። ኦርቶዶክስ ትክክለኛ አስተማሪ ቢኖራት ኖሮ፣ እውነተኞች ቄስ አስተማሪዎች ቢኖራት ኖሮ የኦርቶዶክስ እምነት ተከታዮች ወደ ጴንጤ ሃይማኖት ባልሄዱም ነበረ። ለምሳሌ አንተና ቄሶች በመጽሐፍ ቅዱስ ውስጥ ያልተጻፈውን ጣዖቶችን ታመልካላችሁ፣ ታስመልካላችሁ። አርባ አራት ፍጡራን ታመልካላችሁ፣ ታስመልካላችሁ። ስዕሎችን ታመልካላችሁ፣ ታስመልካላችሁ ወዘተ። በዚህ የተነሳ የእግዚአብሔር ክብር በኦርቶዶክስ ቤተክርስቲያን አይገለጥም። ምክንያቱም በመንፈስና በእውነት ለእግዚአብሔር አይሰገድም። ስለዚህ የኦርቶዶክስ እምነት ተከታዮች እንቆቅልሻቸው እንዲፈታላቸው እውነተኞቹ ወደሆኑት ነቢያቶች እንዲሄዱ እመክራለሁ። ምክንያቱም የኦርቶዶክስ እምነት ተከታዮች በእግዚአብሔር ልጅ በኢየሱስ ክርስቶስ ቢያምኑ ኖሮ በኦርቶዶክስ ቤተክርስቲያን ውስጥ በኢየሱስ ክርስቶስ ስም ጽድቅና ታምራት ይሆን ነበር። ስለዚህ እንዲህ ተብሎ ተጽፏል። እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። የሚያምኑትን እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንት ያወጣሉ፣ በአዲስ ልሳን ይናገራሉ፣ እባቦችን በእጃቸው ይይዛሉ፣ የሚገድል መርዝ ቢጠጡ እንኳ አይጎዳቸውም፣ እጃቸውንም በሕመምተኞች ላይ ይጭናሉ፣ እነርሱም ይፈወሳሉ ብሎ ታዴ ማርቆስ 16 ከ15 እስከ 18 ያለውን ጽፎ ይሄንን መልእክት አስተላልፏል። ታዴ ጥቅስ መጥቀስ ሰይጣንም ይችላል። በመጀመሪያ አንድ ነገር ማወቅ ያለብህ እሱን ነው። ጥቅስን ሰይጣንም ይጠቅሳል። ማስታወሻ ደግሞ ከፈለክ በደንብ ካነበብክ የማቴዎስ ወንጌል ምዕራፍ 4፣ የሉቃስ ወንጌል ምዕራፍ 4 ላይ ስታይ ጌታችን መድኃኒታችን ኢየሱስ ክርስቶስን በሚፈትንበት ጊዜ እኮ ከብሉይ እየጠቀሰ ከመጽሐፍ እየጠቀሰ ነበረ። ስለዚህ የአንተ ጥቅስ መጥቀስ አያስደንቀኝም። ግን አንድ ነገር ልብ በል ታዴ፣ ያላስተዋልከው ነገር ይኖራል። ምክንያቱም ከጽሁፍህ መረዳት የሚቻለው ነገር አለ። ለምሳሌ አንተና ቄሶች በመጽሐፍ ቅዱስ ውስጥ ያልተጻፈውን ጣዖቶች ታመልካላችሁ፣ ታስመልካላችሁ። የትኛው በመጽሐፍ ቅዱስ? ድንገት ታቦት ልትል ፈልገህ ከሆነ ታዴ አየህ ትልቅ ችግር ውስጥ ወደክ ማለት ነው። ምክንያቱም ታቦትን የሰጠው ማን ነው? ዘጸአት 31:18 ነው። ዘዳግም 9:9 ነው። እግዚአብሔር በራሱ ጣቶች የጻፈበትን ጽላት ነው ለሙሴ የሰጠው። እሱን ከሆነ የምትለው አየህ። ለዚህ ነው እኮ መጽሐፍ ቅዱሱን አንብባችሁ ጠልቃችሁ ስለማታዩት እንዳየነው ምዕመናን እናንተም ልብ እንደምትሉት እውቀት አለን የሚሉ ግን እውቀት የሌላቸው ሰዎች ናቸው። በቃ አንተና ቄሶች በመጽሐፍ ቅዱስ ውስጥ ያልተጻፈውን ጣዖቶች ታስመልካላችሁ፣ ታስመልካላችሁ፣ ታመልካላችሁ፣ ታስመልካላችሁ። አየህ፣ ታቦትን ነው። መስቀል ደግሞ ካልከኝ ገላትያ ምዕራፍ 3 ቁጥር 1 ላይ ጀምሮ ተመልከት። መስቀል ደግሞ የኢየሱስ ክርስቶስ ደም የፈሰሰበት ነው። በመዝሙር 131 ቁጥር 7 ጀምሮ ተመልከት። እግሮቹ ለሚቆሙበት ስፍራ እንሰግዳለን ይላል። የኢየሱስ መስቀል ነው ጣዖት የሆነብህ። እግዚአብሔር ራሱ በጣቱ የጻፈበት ታቦትና ጽላት ነው ላንተ ጣዖት የሆነብህ። አየህ፣ በአንተ ሌሎቹንም ሁሉ እናገራለሁ መሰሎችህን። እንዲህ ነው ችግር ውስጥ የወደቃችሁት። 44 ፍጡራኖች ታመልካላችሁ፣ ታስመልካላችሁ። እነማን ናቸው 44 ፍጡራን? መጀመሪያ ገና አልገባም። 44ቱ ታቦት ሲባል ሰምተህ 44ቱ ታቦት ሲባል ሰምተህ ሊሆን ይችላል። እነማን ናቸው እነዚህ ብለህ ግን መጠየቅ አይሻልም? እስቲ አስረዳኝ ብትለኝ አይሻልም? ታመልካላችሁ፣ ታስመልካላችሁ እያልክ ከምትጽፈው እስቲ ምን ማለት ነው ይሄ ብለህ እኮ በትምህርት መልክ እኮ መላክ ትችላለህ እኮ። ጥያቄህን ነበረ። ምን ማለት ነው ይሄ፣ ምንድን ነው ይሄ ብትለኝ ትችላለህ። እኔ ብትፈልግ ዘበነ ብትለኝ ምንም ችግር የለብኝም። እኔ መምህር ዘበነም ብትለኝ ግብሬን ነው የሚገልጠው፣ ለአንተ ነው የሚያሳየው። አሁን ድንገት ከፈለክ ደግሞ የዓለምም ዶክትሬት እኔ ሁለት ነው ያለኝ። እንደውም አንዳንድ ሰው አንድ ይዞ ነው የሚቀመጠው፣ ገና እየጨመርኩ ነው። ስለዚህ በፈለግከው ልጠራኝ ትችላለህ። እሱ ችግር አይደለም ለእኔ፣ ይስማማኛል። እንዳልኩ ዘበነ ስሜ ነው። ግን አንተ የናቀህ መስሎህ ነው፣ ያቃልልህ መስሎህ ነው። አይደለም። እኔ ደስ ነው የሚለኝ እንደዛ ብትለኝ። እንደውም እኔን እንደፈለገ አቃልህ ቅዱሳንን ብታከብርልኝ፣ ዳሩ ቅዱሳንንም አታከብርም እንጂ። አያችሁ፣ እንደዚህ አይነት ነገር ነውና እስቲ ልብ ብለህ እይ። ታቦቱ ነው ጣዖት፣ መስቀሉ ነው ጣዖት። ገልጸሃል። ስዕሎችን ታመልካላችሁ፣ ታስመልካላችሁ። የት ነው ኢትዮጵያ ቤተክርስቲያን ውስጥ ስዕል የሚመለከው? ግን አንተ ኦርቶዶክስ ነበርክ መጀመሪያ፣ ታውቃለህ። ስዕል ይመለካል። አሃዝ ለስዕል ስግደት ስንሰጥ፣ ለስዕል ምስጋና ስንሰጥ፣ ይሄን እኮ ኪስህ የዘመድ ፎቶ ይዘሃል እያወጣ እኮ ሺህ ጊዜ ትስማለህ። ይሄን የጓደኛህን ፎቶ አየህ። ማስተዋል አያስፈልግህም ታዲያ? ልብ ማለት አያስፈልግም? ልብ በል ወገኔ። ለዚህ ነው የኦርቶዶክስ እምነት የነጻች እምነት መሆኗን ባለማወቅ ብዙዎች ይሳሳታሉና አንተም ከዛ ውስጥ ነህና እስቲ መርምር። ታቦት ጣዖት ነው ካልክ መርምር። መስቀል ጣዖት ነው ካልክ መርምር። እስቲ ልብ በል እስቲ። 44 ፍጡራን ያልከው ታቦቱን ስለመሰለኝ ስለገመትኩ ነው። በጎንደር ዘመነ መንግስት 44 ታቦታት ስላሉ ሰው በልምድ 44ቱ ታቦታት ብሎ የሚናገረው እንጂ 44 ብቻ አይደሉም ታቦታትም። እንግዲህ ደንቆሮ ይሰም ማለት ያብዳል እንደሚባለው እንዳይሆንብህ እንጂ በጣም ብዙ ታቦታት ነው ያሉን። ቅዱሳን እጅግ ብዙ ናቸው። እኛ ደግሞ እንደሚናገረው አንተም ደግሞ እንድታየው የምፈልገው ዕብራውያን 12 ቁጥር 1 ላይ እነዚህ ሁሉ አባቶች እንደ ደመና የሚከቧችሁ ከሆነ፣ እነዚህ ሁሉ አባቶች እንደ ደመና የሚከቧችሁ ከሆነ ጭንቀትን ሁሉ ትታችሁ የእምነታችሁን ፈጻሚ ራስ ክርስቶስን ተከተላችሁ ሂዱ ነው የሚለው። እነዚህ አባቶች ይረዷችኋል ነው ያለው። አንተ ቅድም ያልከው የጠቀስከው ወደ ዓለም ሂዱ ወንጌልን ለፍጥረት ሁሉ ስበኩ ያመነ ይጠመቅ የተባሉት እኮ ሐዋርያት ናቸው። ድንገት ለሁሉም ይሰራል። እርግጥ ግን እውነተኛውን ትምህርት ለሚያስተምሩ ሐዋርያት እኮ ነው። አንተ ያነበብከው ማርቆስ 16:15 ላይ ብቻ ያለውን ነው። ይሄው ቃል በተመሳሳይ ሁኔታ ማቴዎስ 28:19 ላይ እኮ አለ። ያዘዝኳችሁን ሁሉ እንዲጠብቁ ይላል እኮ። ያዘዝኳችሁ እንዲጠብቁ አድርጓቸው። በፕሮቴስታንት እምነት ግን sola fide ነው፣ only faith ነው፣ faith alone ነው። ስለዚህ ስርዓትና tradition ተብሎ የሚጠቀሰው ሁሉ ጥለዋል እኮ በፕሮቴስታንት እምነት። ይህን ታውቃለህ ወንድሜ? አየህ። ስለዚህ መመርመርና ወደ ውስጥ ገባ ብሎ መሄድ ነው። እናንተም አድማጮቻችን እንደምትሰሙት ነው። እና ስለዚህ እንዲህ አይነት ጥያቄዎች ወደ እኔ ሲመጡ ደስ ይለኛል። ጠይቁ። ሌሎቻችሁም በሌላም እምነት ያላችሁ ይደርሰኛል፣ ወንድሞች ያደርሱኛል። ጥያቄዎች ካላችሁ ልትጠይቁ ትችላላችሁና ግልጽ የሆነም ነገር ታገኛላችሁ። ስለዚህ የዚህ ትምህርት ቀጣይ ክፍሉ ደግሞ ነገ ይለቀቃል። እነማን ናቸው? እነማን ናቸው ወደ ምንፍቅና መንገድ የሚወሰዱ የሚለው የነገው ትምህርታችን ነው። ኦርቶዶክሳውያን ደግሞ ለእናንተ ይህን የተማራችሁትን ትምህርት ሌላው ሰው ሁሉ እንዲደርሰው ማድረግ ይኖርባችኋል። ሌላው ሜሮን ወልደየስ እንዳለችው ከመኮረጅ የኦርቶዶክስን ነገር ከመውሰድ፣ እውነት እኮ ነው። ብዙ ጊዜ አሁን ፒያሳ ሄዳችሁ የካቶሊክ church ብታዩ የግዕዝ ቅዳሴ ይቀድሳሉ። ከየት አመጡት ቅዳሴውን? የመናፍቃኑ ብታዋቸው እንደዚሁ ደግሞ የፕሮቴስታንት እምነትን የተለያዩትን ብታዋቸው በቃ ከዚች እኮ ኦርቶዶክስ ነው አንዳንድ ነገር የሚያደርጉትና ሜሮን በትክክል ይሄን ነገር ገልጸሸዋል። እግዜር ይስጥልን። እንዲሁ ደግሞ እያዘንኩም እየተደሰትኩም ሰምቻለሁ፣ አንዳንዴም ፈገግ እያልኩ ነው የተማርኩት ብላ ደግሞ ሜርሲ ኢትዮጵያዊት እንደዚሁ እሷም የላከችው መልእክት ደርሶናል። ይህንንም ደግሞ እንግዲህ ሁላችሁም ስለምታዩት የሁሉንም መናገር አይቻልም። ወንድሞቼ የሰጡኝ የተወሰኑትን ብቻ እንመለከታለን። በእምነት ኃይሉ በእውነት እኛ ብቻ ጻድቆች ነን ነው የሚሉት። ይሄ ነው የነሱ ባህሪ። ኃጢአት በደላቸውን ግን አያውቁትም። እውነት ነው፣ ትክክል ነው። ሂሩት ፎንም እንደዚሁ ሂሩት እንግዲህ ጆሮ ይስጠን፣ የምንሰማውን በትክክል እናደርገው ዘንድ እግዚአብሔር ጆሮ ይስጠን፣ ድንቅ ትምህርት ነው የሚል መልእክት አስተላልፋለች። ሂሩት እንግዲህ የእናንተንም ተሳትፎ አብሬ ልመልከተው ብዬ ነው። ወደፊት ባልፋለፈው እንደገለጽኩላችሁ live በመጣበት ጊዜ እንዲህ አይነት ነገሮችን ጥያቄዎችን ሁሉ በደንብ እየተቀበልኩ የማይበት ነው። ዋናው ይሄ ትምህርት ራሳቸውን እንዲመዝኑ የሚያደርግ ነው። ኦርቶዶክሱ እንዲጠነቀቅ የጥንቃቄ የአንቅሖ ትምህርት ነው። አንቅሖ ነው፣ ለመንቃት የሚረዳ ነው። ለእነሱ ደግሞ ልቦናቸውን ክፍት አድርገው አይምሯቸውን ክፍት አድርገው ይህን ነገር ተመልክተው በደንብ እንዲያዩት ነው። ሃኒ እና ሀቫኒያ ለትምህርቱ የአምላካችን ስም ክብር ምስጋና ይድረሰው። መምህር በደንብ ተስማምቻለሁ፣ ቅዱስ ጳውሎስ በደንብ አድርጎ ገልጧቸዋል የሚል መልእክት እነሱም የጻፉት አለ። በዛ ላይ እንግዲህ ይህንንም ተመልክቻለሁ አይቻለሁኝ። እንደዚሁ ደግሞ ዛሬ ገና ነው በደንብ የሚቀይር ትምህርት ተምሬያለሁ የሚል አንድ ደርሶኛል። እንግዲህ ያው እንግዲህ እንደ ስሜት ሊሆን ይችላል። እንግዲህ የእግዚአብሔር ፍቃድ ሆኖ እንግዲህ በዚህ ጊዜ ደግሞ ልባችሁን በደንብ ከፍቶላችሁ በምትማሩበት ጊዜ ደግሞ እንዲህ አይነት ነገር በውስጣችሁ ሊገለጽ ይችላል። ስለዚህ ተቀብያለሁ። እሱንም እንግዲህ ሌላውንም ደግሞ እንደዚሁ ልባችሁን ክፍት እያደረገ እንዲጽፍላችሁ የሁል ጊዜ ጸሎቴና ልመናዬ ነው። ሁሉንም ትምህርት እንድታውቁት ነው ፈልገው። እውቀት የሌለው ሰው በጣም በጣም ይጠፋል። ስለዚህ እውቀትን መያዝ በእውነት ትልቅ ነገር ነው፣ እጅግ ትልቅ ነገር ነው። ዘይነብ የጠቀሽው ያዕቆብ 3 ከ14 እስከ 15 በእውነት ከሰማይ የሚመጣውን ጥበብ መያዝ ከምን ጊዜም በላይ እጅግ አስፈላጊ ነገር ነው። ይሄ ነው። እንደዚሁ ደግሞ ቹቹ ማይክ ኦርቶዶክስ መሆን መታደል ነው፣ ሚስጥሩም በጣም ረቂቅ ነው፣ ልብን ጆሮን ከፍቶ ለመስማት የታደልን እንሁን የሚል አይነት መልእክት ነው። ስለዚህ እውነት ነው፣ ኦርቶዶክስ ረቂቅ ስለሆነ እጅግ ማወቅና መማር ከሁላችንም ይጠበቃል። ሌላው የእሷን አጋጣሚ የነገረችን ገኒ እህተ ማርያም ናት። ከመናፍቃን ጋር በስራ አጋጣሚ ለብዙ ዓመት በአንድ ቤት ኖሬያለሁ። የተገነዘብኩትም መሐላ በትንሹም በትልቁም መማል፣ የኢየሱስን ቃል መማል፣ ሌላ ደግሞ ህልም አየሁ ማለት በየቀኑ ህልም አየሁ ነው። እሱማ በቃ በየቀኑ እነሱን ሲያነጋግር እኮ ነው የሚያድረው ራሱ እግዚአብሔር። ቀንም የሚውለው ከነሱ ጋር ነው ሲነግራቸው፣ ሌሊትም ከነሱ ጋር ነው። እነሱ እኮ እንደሚፈውሱት እኮ ሆስፒታልም እኮ ምን ያደርግልን ነበር? እነ ጥቁር አንበሳ እነ የካቲት ሁሉ መዘጋት ነበረባቸው እኮ። በየቦታው እኮ ሆስፒታል አያስፈልገንም ነበር፣ እነሱ እንደሚፈውሱት እንደሚናገሩት ከሆነ ማለት ነው። እንደዚህ ነው የምንመለከተው። እና በእውነት ክፉ ዘመን ላይ ደርሰናል ወገኖቼ፣ እጅግ ክፉ ዘመን ላይ። ስለዚህ ከዚህ ክፉ ዘመን ደግሞ አውጥቶ የጠፉትን ወገኖቻችንን መልሶ በበረከትና በረድኤት እንዲጠብቅልን የእሱ ፍቃድ ይሆንልን። ቅድም መጀመሪያም ላይ በዝርዝር የነገርኩት የታዴ የላከውን እንግዲህ በደንብ አድርገህ ትሰማዋለህ። ስለምትሰማው ትምህርቴን አይቻለሁ። ስለሰማ ነው ይህንን መልእክት የላክልኝ ወንድሞች የሚያደረሱኝ። ስለዚህ ሁሉንም ተከታተልና እስቲ በልብ ክፍት አድርገህ ነገሮችን እያቸውና ከግራና ከቀኝ መጽሐፍ ቅዱስን ጠቅሰህ በደንብ ተመልከትና እስቲ ሌሎችንም ትምህርቶች መዝናቸውና አንተም ደግሞ እንግዲህ መንፈስ ቅዱስ አቅጣጫውን እንዲያሳይህ በጸሎት አስብሃለሁ። እንግዲህ ለዛሬ እንግዲህ ይብቃኝ። ነገ ቀጣይ አለ የቪዲዮ ትምህርት ነው የነገው። እነማን ናቸው መናፍቅ የሚሆኑት? ምን አይነት ሰው ነው የሚሆነው? በጣም በጣም ልታውቁት የሚገባ ነገር ነው። የእናንተ ድርሻ ደግሞ ለሰው ማዳረስ ነው። ሰው እንዲደርሰው አድርጉ። አንደኛ በቃላችሁ ያዙ ብያችኋለሁ። ያንን ለሌላው አስተላልፉ በቃላችሁ። አፍ ለአፍ መናገር ራሱ እኮ የውን ክርስቶስ ወንጌል ጥቅሱን ያዟት። አንዳንድ ጥቅስን ያስቀመጥኩላችሁ ይበዛ ሁለት ነው የማስቀምጠው ወይ ሶስት ነው የማስቀምጠው። ለምን እንድትይዙት ነው። 100 ሁሉ አወርድላችሁ እችላለሁ። ይበዛባችኋል፣ ለመያዝም አትችሉም። ትንሽ ትንሽ ነው እንደ ሕፃን ልጅ ጉርሻ በትንሿ በትንሿ። ስለዚህ እችን ነገር በደንብ አድርጋችሁ ያዙና አድርሱልኝ። ሌላው ይሄንን channel subscribe ማድረጉ በራሱ ለሌላው ሕዝብ እንዲደርስ ያደርጋል። Like ማድረጉ ለሌላው እንዲደርስ ያደርገዋል። Share ማድረጉ ለሌላው ትውልድ እንዲተላለፍ ያደርገዋል። ስለዚህ ይሄ ደግሞ የእናንተ ስራ ነው። እንግዲህ በተረፈ ሁላችሁንም ልመርቃችሁና ኃያሉ አምላክንም እግዚአብሔር እናመስግነውና የዕለቱን ትምህርታችንን እናብቃ። ቅዱስ አምላክ ሆይ እናመሰግንሃለን። ነፍሳችንን ፍጽምት የምታደርግ ሕይወታችንን የምትሰጥ የማይጠፋ መዝገብ የአንድ ልጅ የመድኃኒታችን አባት ያንተን ፍቃድ የሚናገር ባንተ እንድን ዘንድ ወድሃልና በዚህ ሰዓት ይህን ድምፅ የሚሰሙትን ሁሉ ባንተ ይድኑ ዘንድ አምላክ ሆይ ቅዱስ ፈቃድ ይደረግላቸው። የታመሙ ወገኖቻቸውን ፈውስላቸው። የተጨነቁትን ሁሉ መፍትሄ ስጥላቸው። የሚለምኑ ሁሉ ካንተ ዘንድ መልስ ያገኙ። አቤቱ ልባችን ያመሰግንሃል። የአብ ኃይሉ የአሕዛብ ጸጋ አንተ ነህ። የቅን ዕውቀት የአዳም የሔዋን የተሳሳቱት የነሱ ጥበብ ነፍስን የምታድን የተዋረዱትን ከፍ የምታደርግ ክብር አገራችን አንተ ነህ። የተዋረዳችሁትን ከፍ ያርጋችሁ፣ የምትመኙትን ሁሉ ይፈጽምላችሁ። ዝቅ ካለ ነገር ሁሉ ወደ ላይ ከፍ ያርጋችሁ፣ የምትሹትን ያድርግላችሁ። የጻድቃን ምርኩዝ ለተሰደዱት ተስፋቸው ለእናንተም ተስፋ ይሆናችሁ። የጻድቃን ምርኩዝ ምርኩዝ ይሆናችሁ። ለሚታወኩት ጸጥታቸው አንተ ነህ። ለታወካችሁት ሁሉ ጸጥታ ይሆናችሁ። የፍጹማን ብርሃን ለእናንተም ብርሃን ይሆናችሁ። የሕያው አምላክ ልጅ ከማይለይ ጸጋህ አብራልን። በዚህ ሰዓት ያሉትን ልጆችን አብራላቸው። ከጨለማ ኃጢአት አውጣቸው፣ ከምንፍቅና አውጣቸው። በዚህ ሰዓት ልባቸው እየተጠራጠረ ያሉ አሉና የሰራዊት ጌታ እግዚአብሔር ሆይ ከጸጋህ አብራላቸው። መንገድህን እውነተኛይቱን ቀጥተኛይቱን ቅድስት ቤተ ክርስቲያንህን ሕግህን አሳያቸው። መተከልን ደግሞ በውስጥ ላሉት መጽናትንም መታመንን ጥበብን የማያዘነብል የሃይማኖትን ኃይል የማይለወጥንም ተስፋ በዚህ ሰዓት በዚች ሰዓት ለሚሰሙት ለልጆችህ አድርግ። የነፍስ እውቀትን ለትህትናችን ስጥ። አቤቱ እኛ ባሮችህ በሚገባ ዘወትር ንጹሐን እንሆን ዘንድ ኃጢአታችንን ይቅር ብለህ በድፍረት በስተት የሠራነውን በማወቅ ባለማወቅ የሠራነውን ሁሉ ይቅር ብለህ ዘላለም እንድናመሰግንህ ፈቃድህ ይሁንልን። የእናት የአዛኝቱ ምልጃ አይለየን። የመላእክት ጥበቃ አይራቀን። የነቢያት የሐዋርያት የጻድቃን የሰማዕታት ጸጋቸው በሚሰሙህ በዚህ ባሉት ልጆች አሁን ባሉት ይህን ድምፅ በዚህ ሰዓት መቼም ይሁን መቼም በሚሰሙት ላይ እንደ ዝናብ በእነሱ ላይ የቅዱሳንን በረከት አውርድላቸው። ኢትዮጵያ ሀገራችንን ከጨለማ አውጣልን፣ ከጦርነት አውጣልን፣ ሰላምን ስጠን። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ጠብቅልን። የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያንን ጠብቅልን። የተለያየውን ሕዝባችንን አንድ አድርግልን። የሚለያይ ክፉ መንፈስ መጥቷል፣ በዘር በጎሳ የሚለያይ። አንተ ግን እጅህን ከላክህ ሁሉ ይስተካከላልና አንድ አድርገን ሁላችንን። የተጎዱትን ወገኖቻችንን ሁሉ ተመልከት። ዓይንህን አብራልን፣ ገጸ ምሕረትንም መልስልን። አሜን። ነገ ደግሞ እንገናኛ። ሰላም ሆኑልኝ። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። አሜን።